ሰላም ቅዱሳን፣ እንደምን አላችሁ? ወንድማችሁ ኢዮብ ነኝ ከ Goodness of Christ Gospel Ministry ነው። ዛሬም የጀመርነውን ትምህርት እንቀጥላለን። ኢየሱስ ክርስቶስ ጌታ ነው። ትምህርቴን ከመጀመሬ በፊት ሁልጊዜ እንደምለው ይህ ትምህርት የወንጌል ስራ ብዙዎች ዘንድ እንዲዳረስ subscribe እንድታደርጉ፣ like፣ share እንድታደርጉ፣ የደወል ምልክቷን እንድትጫኑ በጌታ ፍቅር ጠይቃለሁ። እዚህ ላይ ብዙ መቆየት አልፈልግም። ዛሬም ደግሞ አንድ የእውነትን ቃል ማንሳት እፈልጋለሁ። እግዚአብሔር መልካም አምላክ ነው። ለብዙዎቻችሁ ይሄ መልእክት መቶ የምታፈሩበት እንደሚሆን አልጠራጠርም። እግዚአብሔር መልካም አምላክ ነው። ዘመናችሁን እግዚአብሔር ይባርክ ለማለት እወዳለሁ። ስለዚህ ዛሬ ደግሞ እስቲ በእግዚአብሔር ታመኑ የሚል ርዕስ ሰጥቼዋለሁ ትምህርቴን። በእግዚአብሔር ታመኑ። ብዙ ጊዜ ሰዎች በብዙ የሚታመኑባቸው ነገሮች ሊኖሩ ይችላሉ። በተለይ ባለጠጋ የሚባሉ ሀገራት ላይ ብትሄዱ ሀብታቸው ትምክህታቸው የሆነበት፣ ባለጠግነታቸው boast ማድረጊያ የሆነበት፣ የነሱ የውድድር አንደኛ በዓለም አንደኛ ለመሆን፣ የነሱ ውድድር በሀብት ጥግ ሁለተኛም አንደኛም ለመሆን የተለያየ አይነት ትጋት ውስጥ ገብተው ዓለም ላይ ለመቆየት በንግስና ወይም በ strength ለመቆየት የሚያስችላቸውን ነገር ለመጽናት አስበው የሚተጉ ሰዎች ያሉበት እንጂ ወይ ደግሞ ያላቸውን ሰዎች የሚተማመኑ ዘመድ ልጅ አባቱን ወይም ዘመዳቸውን የሚታመኑበት ያለበት የዚህ የወደቀው ዓለም አካሄድ ያ ስለሆነ cosmos ላይ፣ cosmos የምንለው ምድር ላይ ይሄ አይነት አካሄድ ስለሆነ ያለው ዛሬ አንድ ነገር ለእናንተ ልል እወዳለሁ። ሰው ሁሉ የሚታመንባቸው ነገሮች፣ ሰው ሁሉ አለኝ ብሎ የሚተማመንባቸው ነገሮች ሁሉ አላፊ ጠፊ እንደሆኑ አውቃችሁ በአንዱ የነበረ ያለ የሚኖረው አካል እንድትታመኑ ዛሬ ልነግራችሁ እወዳለሁ። እሱ ደግሞ እግዚአብሔር ይባላል። ቅድም እንደነገርኳችሁ ሰዎች የሚታመኑባቸው ብዙ ነገሮች ሀብት፣ ንብረት፣ ዘመድ አዝማድ፣ ወላጅ፣ የተለያዩ አይነት አቅጣጫ፣ ገንዘብ፣ እነዚህ ሁሉ አላፊ ጠፊዎች ናቸው። መጽሐፍ ቅዱስ ሲናገር በኢሳይያስ መጽሐፍ ምዕራፍ 26 ቁጥር 5 ላይ በከፍታ የሚኖሩትን ሰዎች እርሱ ምን ያደርጋል? ዝቅ ያደርጋል። ከፍ ያለችውንም ከተማ ያዋርዳል፣ እስከ መሬትም ድረስ ያዋርዳታል፣ እስከ አፈርም ድረስ ይጥላታል። አያችሁ፣ እኔ ነኝ፣ እኔ ኃያል ነኝ፣ እኔ ብርቱ ነኝ፣ እኔ እንደዚህ ነኝ፣ እኔ ገንዘብ አለኝ፣ እኔ ንብረት አለኝ ብሎ የሚል ብዙ ሰዎች ሊኖሩ ይችላሉ። የተለያየ አይነት አመለካከት ያላቸው፣ እውቀታቸው ላይ dependent የሆኑ፣ ሀብታቸው ላይ dependent የሆኑ፣ በምድር በቃ አላቸው የተባሉ ብዙ ሰዎች ሊኖሩ ይችላሉ። እነሱ የሚታመኑበት ነገር የሚወድቁበት ነገር ነው። እንግዲህ መጽሐፍ ቅዱስ ኢየሱስ እንኳን፣ ሞዴላችን ኢየሱስ ክርስቶስ እንኳን ተምሳሌት አድርገን አዲሱን መንገድ የጀመረልን የመረቀልን ኢየሱስ እንኳን ሲናገር ባለጠጋ፣ ኢየሱስ ክርስቶስ ጌታ ነው። መንግስተ ሰማያት ከሚገባ ይልቅ ግመል በመርፌ ቀዳዳ ብትገባ ይቀላታል ተብሎ እስከሚጻፍለት ድረስ፣ ተምሳሌት እንደዛ እስከሚነገር ድረስ ጥሎ ለመምጣት በትምክህታቸው የሆነውን ገንዘብን፣ ንብረትን፣ የታመኑበትን የሆነ whatever it is እሱን ጥለው ለመምጣት ያስቸግራቸዋል እንደማለት ነው የመጽሐፍ ቅዱስ ሀሳብ። ትግል ውስጥ ይገባሉ። ግመል ብዙ በዛ በመርፌ ቀዳዳ ታግላ፣ በዛ ግንብ፣ የመርፌ ቀዳዳ የምትባለው ግንብ ታግላ ለማለፍ እንደምትታገል እንደዛ ያስቸግራቸዋል ለማለት የወደደው መጽሐፍ ቅዱስ። እንደዛ ያክል እነዚህ ባለጠጎች ብዙ የሚታመኑበት እውቀት ስላለ፣ ገንዘብ ስላለ፣ ፕሮፌሰር ስለሆኑ፣ physician፣ chemist ስለሆኑ፣ በዓለም ዙሪያ የታወቁ celebrity ዎች ስለሆኑ ያን ነገር ጥሎ ለመምጣት ሰዎች እንደሚጥሏቸው፣ ሰዎች ከዛ በኋላ እንደማይቀበሏቸው፣ ብዙ ጊዜ ክፉም የሚነግራቸው ሰዎች በቃ ይርቋቸዋል። ትናንትና like ያደረጓችሁ ሰዎች ዛሬ አይወዷችሁም የሚለውን እውቀት እንጂ በራሳችሁ መተማመንን አቁማችሁ ወደ እውነተኛ ወደሆነ የምትተማመኑበት አካል ኑ፣ ህይወትን ታገኛላችሁ የሚል ስብከት አይሰብክም። Because እሱ ውሸት ነው፣ የውሸትም አባት ነው። ሊሰብኩ የሚችለው የሚታመኑበትን ነገር ትተው እንዳይመጡ የሚያደርግበት፣ የዘላለም ሕይወትን እንዳያገኙ የሚያደርግበት ብዙ ዋነኛው ምክንያት ይህንን image በመሳል ነው። ነገር ግን ዛሬ አንድ ነገር ልወዳችሁ የምፈልገው፣ ልነግራችሁ የምወደው በእግዚአብሔር ታመኑ። ምክንያቱም ራሱ እግዚአብሔር እንደዚህ ይላል፣ በአንተ ታምናለችና በአንተ ለምትደገፍ ነፍስ ፈጽመህ በሰላም ትጠብቃታለህ ይላል። አያችሁ፣ በእግዚአብሔር መታመን ምን ያደርግልናል? በሰላም እንድንጠበቅ ያደርገናል። በእግዚአብሔር መታመን ማለት ሰላም እንዲኖርን፣ በሰላም መጠበቅ ማለት አስቡት፣ እንኳን በእግዚአብሔር ሰላም መጠበቅ አይደለም፣ በ guard እንኳን መጠበቅ ምን ያህል safe የሆነ comfort እንደሚሰማን or የሆኑ security ዎች በዙሪያችን ካሉ ምን ያህል safe እንደምን ስሜት እንደሚሰማን አይምሯችን ላይ እናውቀዋለን። ነገር ግን መጽሐፍ ቅዱስ ሲናገር በእግዚአብሔር መታመን የሚያመጣልን በሰላም እንጠበቃለን። ሰላም እግዚአብሔር ጋር የነበረችው ያቺ ሰላም እኛን ትጠብቀናለች። ፈጽመ ለሁል ጊዜ ሰላሙ ትጠብቀናለች። ኢየሱስ ክርስቶስ ጌታ ነው። እሱ የዘላለም አምባ ነው። እዚህ በእግዚአብሔር ለምትታመን ነፍስ ዛሬም እንደዚህ የምላችሁ በእግዚአብሔር ታመኑ የምልበት ምክንያት በእግዚአብሔር ለምትታመን ነፍስ በሰላም መጠበቅ ይሆንላታል። ጽድቅን እናገኛለን። የጻድቃን መንገድ እግዚአብሔር ከዛ በኋላ እግዚአብሔርን በምንታመንበት ጊዜ የጻድቃን መንገድ ውስጥ እንገባለን። የጻድቃን መንገድ ደግሞ እግዚአብሔር ራሱ ቅን ስለሆነ የጻድቃንን መንገድ ያቀናል ይላል። ኢየሱስ ክርስቶስ ጌታ ነው። አያችሁ፣ የጻድቃን መንገድ የሚቀናው ነገሮቻችሁ የሚስተካከሉ ብዙ ደጋፊ፣ ብዙ ሰዎች፣ ብዙ celebrity በቅድም እንዳነሳውላችሁ ገንዘብ ባላችሁ ቁጥር ወዳጆች ስለሚጨመሩ፣ celebrity በሆናችሁ ቁጥር ወዳጆች ስለሚጨመሩ በእነሱ ልክ አይደለም መንገዶቻችሁ የሚቀኑ። አላፊ ጊዜያዊ የሆኑ ነገሮች ናቸው እነሱ። እውነተኛ የሆነውን መንገድ የሚያቀናው ራሱ እግዚአብሔር ነው። ኢየሱስ ክርስቶስ ጌታ ነው። እሱን ደግሞ እንዲያቀናላችሁ የጻድቃን መንገድ ውስጥ መግባት ይኖርባቸዋል። የጻድቃን መንገድ ውስጥ ለመግባት ደግሞ በእግዚአብሔር እንድትታመኑ ያስፈልጋል። እግዚአብሔር ዘመናችሁን ይባርክ። በእግዚአብሔር ታመኑ።